ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ድግምግሞሽ እንዳይፈጠር ያው comment section ላይ ያገኘሁትን ያው አሁን ፈትቼላችኋለሁ። ለጊዜው ግን ከኋላ ያሉት ቪዲዮዎችን check ብታደርጓቸው ማግኘት ትችላላችሁ። አንዳንድ ህልሞች እንዳይደጋገሙ ከኋላ ያለው ቪዲዮ የለቀኳቸውን ወደኋላ መለስ ብላችሁ ብታያቸው መልካም ነው። ያው ደግሞ እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ።
እሺ ሲጂጂጂ ህልምሽን ፈታልሻለሁኝ። ሁለተኛው ደግሞ እህቴ ጓደኛዋ ነው ያየችው፣ ጓደኛዋ ነች ያየችው፣ ነጭ በነጭ ለብሳ ቤቷ ውስጥ በብዙ ቅጠል አበቦች መሀል ሳሮች ተጎዝጉዞ አየቻት። በጣም አሪፍ ነው። ነጭ በነጭም ያው ቁርባንን ነው የሚያመላክተው። ያው ለመቁረብ ፍላጎት ካላት ቆንጆ ነው። ይሄ ቁርባንን ነው የሚያመላክተው። ሳሮቹም ቆንጆ ነው። ሳር፣ ለምለም ሳር በጣም ቆንጆ ነው። ጤና ማግኘትን ነው የሚያመላክተው። ያው አበባው ደግሞ የሚያመላክተው ያው ምስጉን የሆነ ስነ ምግባር እንዳለ የሚያመላክት ነው። በተጨማሪም በሰው ዘንድ መልካም ስምን ማትረፍን ነው የሚያመላክተው አበባው ማለት ነው። እና በአጠቃላይ ቆንጆ ነው። ቆንጆ ህልም ነው። እሺ አማን ሰይድ፣ ሰላም እህቴ፣ ከተጣላኋት ፍቅረኛዬ ድጋሚ ስንታረቅ አየው፣ ምንድን ነው? ያው ሁለታችሁም ውስጥ ይሄ ነገር እንዳለ እያሰባችሁ እንደሆነ የሚያመላክት ነው። እና ያው ፍላጎቱ ካለ ብትታረቁ መልካም ነው። እሷ ጋም ይሄ ሀሳብ ሊኖር ስለሚችል ያው ብትታረቁ አሪፍ ነው። እያሰባችሁ እንደሆነ ሁለታችሁም የሚያመላክት ነው።
እሺ ተስፋለም ተከለ፣ ህልምሽን ፈታልሻለሁኝ። ሰላም እህቴ፣ ልጅ በመኪና ሲገጭ ታየኝ። ምን ይሆን? ልጄ ነው። ልጄ በመኪና ሲገጭ ታየኝ። መኪና ግጭት ያው ወደ ቤታችን ትንሽ ችግር ሊመጣ እንደሆነ የሚያመላክት ነው። እና ያው ጸሎት ማድረግ እንዳለብሽ የሚያመላክትሽ ነው። ወደ ቤትሽ ችግር ሊመጣ ስለሚችል ያው ጸሎት በማድረግ ያንን ነገር መቋቋም ወይም ደግሞ እንዳመጣጡ እንዲመለስ ለማድረግ ያው ጸሎት እንደሚያስፈልግሽ የሚያመላክትሽ ነው። ያሮዝ ያሮዝ፣ ሰላም እህቴ፣ ታቦት እየወጣ የጥምቀት ይመስለኛል። ቆመው ከሰዎች ጋር አንድ ጓደኛዬ አለች። አንድ ቄስ ጸበል እየረጩ እኔም ለመረጨት ጓጉቼ እጠጋለሁ። እየረጩ በድንገት ግንባሬ ላይ ጸበል ጠብ ሲል እሰይ እላለሁ። ደሞ ሌላ ሰው ኑ ወደ ውስጥ ይሉናል። እኔም አንድ ጓደኛዬም እንገባለን። ሁሉንም ጸበል እየረጩ ሰውየው ያስወጧቸዋል። እኔ ግን አይረጩኝም። አንቺ ይህ ቦታ ቦታሽ አይደለም ብለውኝ ግንባሬ ላይ እና ክንዴ ላይ ቅባ ቅዱስ ይቀቡኛል። ለምን ጸበል አትረጩኝም ስል አንቺ ይህ ቦታ ቦታሽ አይደለም ሲሉኝ ለምን ብዬ እጠይቃቸዋል። ግን ቅባ ቅዱሱን ግንባሬ ላይ ክንዴ ላይ ቀብተው እወጣለሁ። ጨንቆኛል፣ እባክሽ ፍችልኝ። አሁን ያለሁት እኔ በስደት ላይ ነው።
ያው ያለሽበት ቦታ ያው አሁን በንስሐ ምንም ለመታጠብ ቦታው እንዳልሆነ ነው። ያው ያለሽበት ቦታ ላይ የማይመች እንደሆነ የሚያመላክትሽ ነው። እና ይሄ አይደለም ቦታሽ ማለት ያው ወደ ሀገርም ስገቢ ንስሐም ምንም የዛን ሰዓት እንትን እንደምትይ የሚያመላክትሽ ነው። እና ቅባ ቅዱሱም መቀባት ቆንጆ ነው። እምነትሽን ነው ቅባ ቅዱሱ መቀባትሽ ቆንጆ ነው። እና በዛ እንደተላበሽ በእምነትሽ እንደተላበሽ የሚያመላክትሽ ነው እና ቆንጆ ነው። ጸበሉም ያው በንስሐ መታጠብ ነው የሚያመላክተው እና ቆንጆ ህልም ነው። ተስፋ አለም ተክላይ፣ እሺ ህልምሽን ፈታልሻለሁ። ቤተ ክርስቲያን እያለው ትምህርት እየተማርን ካፍንጫዬ ደም ነሰረኝ። በህልሜ ይሄን አየው፣ ምን ይሆን? ደም ያው ሲሳይ ማግኘትን ብር ማግኘትን ነው የሚያመላክተው እና ቆንጆ ህልም ነው። ሀፒ ሚም ሰላም ላንቺ፣ ህልሜን አልፈታሽልኝም። ፈትቸዋለሁ። የቱ ላይ ያለውን ነው ወይ እዚህ ጋር ደግመሽ ጻፊልኝ። አሁን ከዚህ comment ላይ አስቀምጭልኝ። ራማ ራዩማም በህልሜ መድማት ምንድን ነው? በአፍንጫዬና አፌ ደም እየደማው አለምኩ። ያው በቃ ደም ያው ብር ማግኘትና ሲሳይ ማግኘትን ነው የሚያመላክተው። እንደምታገኝ የሚያመላክትሽ ነው። እሺ ሀረግ ሲሳይ ህልምሽን ፈታልሻለሁኝ። እህቴ በህልሟ እኔ እባብ ሲነድፈኝ አየች። እባብ ሴጣንን ነው የሚያመላክተው እና መጠመቅ አለብሽ። ተጠመቂ። ጸሎት ደግሞ አይለይሽ። ጸሎት ማድረግ አለብሽ። እና ደግሞ በድጋሚ እህቴ በህልሟ ዳቦ ስሰጥሽ አየው አለችኝ። ዳቦ ያው በረከት ነው፣ ቆንጆ ነው። ዳቦ በረከትን ነው የሚያመላክተው፣ በረከት ማግኘትን ነው የሚያመላክተው። ይሄ ቆንጆ ነው። እሺ የሺ አዲሱ ሰላም እህቴ፣ በህልሜ ከጓደኛዬ ጋር ባስ ውስጥ ሆነን ስንሄድ እኔ ከኪሴ ውስጥ የተከተፈ ስጋ አውጥቼ እሱ ጋም በፌስታል ስጋ አለ እና አደባለቅ ነው፣ ፍችልኝ። ያው ስጋው ምን አይነት ነው? ጥሬ ስጋ ከሆነ ያው የዘመድ ሞትን ነው የሚያመላክተው ከበላችሁ ማለት ነው። እንዴት ነው? የጥሬ ስጋ ነው ወይስ የተጠበሰ ስጋ ነው? እሺ ሰሚራ ጌታቸው ህልምሽን ፈታልሻለሁ። ሰላም እህቴ፣ እምወደው ሰው ነው እና ቡና በሲኒ ልሰጠው እየሄድኩኝ ሲኒው ከእጄ ወደቀብኝ፣ ግን ሲኒው አልተሰበረም፣ ቡና አልፈሰሰም። እንደገና አንስቼ ለሱ ሰጠሁት። ምን ይሆን? ያው አለመሰበሩ ቆንጆ ነው። ቢሰበር ጸብ ሊመጣ እንደሆነ የሚያመላክት ነበረ። ግን ያው አልተሰበረም። ስለዚህ ቆንጆ ነው አለመሰበሩ። እሺ ሁለተኛ ላይ በሌላ ቀን ደግሞ ቦታው ገጠር ይመስለኛል። እኔ ሹሩባ ተሰርቼ የእሱ ቤተሰብ እሱ እናቱ እና እናቴ አብረን ነበር። ምን ይሆን? ሹሩባ መሰራት ያው ትዳርሽን በምትፈልጊው መልኩ እየመራሽ እንደሆነ የሚያመላክት ነው። ያው በምትፈልጊው መልኩ መሰራቱ ቆንጆ ነው። ይሄ ጥሩ ነው፣ ጥሩ ህልም ነው። እሺ ሶስተኛ ላይ በሌላ ጊዜ ከጓደኞቼ ጋር እኛ ቤት መጥቶ ፍራሽ ላይ በሆዱ ተኛ። ፍራሽ ጸጋ ነው፣ ጸጋን ነው የሚያመላክተው እና መተኛቱ ቆንጆ ነው፣ ጸጋ ነው። ጸጋ ማግኘትን ነው የሚያመላክተው። እሺ፣ አራተኛ ደግሞ አምባሻ ሲሰጠኝም አየው። አምባሻ ያው ዳቦ በረከት ማግኘትን ነው፣ በረከት እንደምታገኝ እና በረከት ማግኘትን ነው። ስለዚህ በጣም ቆንጆ ህልም ነው። እሺ፣ እንደተመቻችሁ ተስፋ አረጋለሁ። Like፣ subscribe ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።